ሰላም ሰላም። ዛሬ እንግዲህ ብዙ ሰው የሚወድልኝን የሚያደንቅልኝን ቀይ ወጥ እና ጎመን በስጋ አብረን እንሰራለን። እዚህ ጋር አንድ ላይ ነው የምሰራው። ይሄ እንግዲህ ለጎመን በስጋ ያዘጋጀሁት ሽንኩርት ነው። ያው ውሃውን መጦ ጨርሰዋል እና ዘይት አረኩበት። ያው እኔ በግምት ነው የማደርገው። እናንተ ለክታችሁ ማድረግ ትችላላችሁ። እኔ ዘይት በርበሬም ስጨምር በግምት ነው። እዚህ ጋም ለቀይ ወጤ ዘይት አረግበታለሁ። ውሃው ከመጠጠ በኋላ ማለት ነው የሽንኩርቱ። የሽንኩርቱ ውሃ ካልመጠጠ ብዙም ወጣችንን አያጣፍጥምና እዚህ ጋር በርበሬ ጨምርበታለሁ። ከዛን ምንም ውሃ ሳልጨምር እንደዚህ አድርጌ በራሱ ውሃ በዘይቱ በደንብ አድርጌ አሸዋለሁ። ለ5 ደቂቃ ምንም አልጨምርበትም። በራሱ እንፋሎት ነው ማበስለው እና እዚህ ጋር ራሱ ውሃ አልጨመርኩም። በራሱ እንፋሎት ነው ትንሽ ያቁላላው። ከዛ ነጭ ሽንኩርትና ዝንጅብል እናደርግበታለን። በደንብ አድርገን እናቁላለዋለን። እዚህ ጋር ኮረሪማ ወጡን ያጣፍጠዋል። ኮረሪማ ቁሌት ውስጥ መጨረሻም ስንጨምር በጣም አሪፍ ነው። ቅቤ ያረኩበት ትንሽ ፈታ እንዲልልኝ እንዳይዝብኝ የቀለጠ ቅቤ ያረኩበት። እኔ ለብዙ ደቂቃ ነው እንግዲህ እንደዚህ አድርጌ ያሸሁት። እዚህ ጋር ደግሞ ለጎመን ያዘጋጀሁትን ጎመን በስጋ ያዘጋጀሁት ነጭ ሽንኩርት አድርግበታለሁ። ነጭ ሽንኩርትና ዝንጅብል፣ ከዛን የበሬ ስጋ፣ ያው እንደዚህ ሆኖ እየበሰለ ነው። ያው ቪዲዮ እንዳይረዝምባችሁ አጠር አጠር እየቆረጥኩ ነው እንትን ያልኩት። እዚህ ጋር ብራውን ሲሆንልኝ ጎመኑን ጨምርበታለሁ። ስጋው እንደመብሰል ሲል ማለት ነው። ስጋውን ጨምሬበታለሁ። ካሜራ ውስጥ አልገባምና ሰዓት ለመቆጠብ ከዛን እንደዚህ አድርጌ ትንሽ ውሃ ጠብ ጠብ እያልኩኝ በደንብ አቁላላሁት ከስጋው ጋር። ያ already አሁን ውሃ ጨምሬበታለሁ። ከዛን እንቁላል ጣል ጣል አድርግበታለሁ። ኮረሪማም ጨምሬበታለሁ። ከላይ ትንሽ ቅቤ አድርጌበታለሁ። ካሜራዬ ሳልከፍተው ረስቼዋለሁ እና ያው እንግዲህ እንደዚህ ዶሮ የሚያስንቅ ሆኖ በቃ እንደዚህ ክችን ያለ ቀይ ወጥ ሆኖ ወጣ። በጣም ነው የሚጣፍጠው። ሲታይ ራሱ ያስታውቃል። ጎመኑም እንደዚህ በሚያምር ሁኔታ ደርሷል። ከላይ ካሜራ ውስጥ አልገባም እንጂ ከላይ ቅቤ ጨምሬበታለሁ። እንግዲህ subscribe ማድረግ እንዳትረሱ። መልካም ቀን።